ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ገነት ዘዘው ነኝ፣ አብራችሁን ቆዩ። ቀዳሚ ወዳረግነው ዜና አለፍን። በጎንደር የጥምቀት በዓል ታዳሚዎችን ለማስተናገድ ዝግጅት ተደረገ። ፋሲለደስ ቤተ መንግስትን ጨምሮ በርካታ የቱሪስት መስህብና የቅርስ ሀብት ባላት የጎንደር ከተማ ለሚከበረው የጥምቀት በዓል አስፈላጊው ዝግጅት መጠናቀቁን የከተማ አስተዳደሩ አስታውቋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ለፋና ዲጂታል እንዳሉት፣ ከሀገር ውስጥና ከውጭ የጥምቀት በዓልን ለማክበር ወደ ጎንደር የሚመጡ ታዳሚዎችን ለመቀበል ሁለንተናዊ ዝግጅት ተደርጓል። የከተማው አገልግሎት ሰጪ ተቋማት ለበዓሉ ታዳሚዎች ደህንነቱ የተጠበቀና አስተማማኝ አገልግሎት ለመስጠት መዘጋጀታቸውንም ጠቁመዋል። የጎንደር ሆቴሎች ማህበር ፕሬዝዳንትና የጎሃ ሆቴል ስራ አስኪያጅ አቶ አማረ አጥናፉ በበኩላቸው ጥምቀትን በጎንደር ለሚያከብሩ የሀገርና የውጭ እንግዶች ሆቴሎችን ደረጃውን የጠበቀ አገልግሎት ለመስጠት ዝግጁ መሆናቸውን ገልጸዋል። ፋና ዲጂታል ያነጋገራቸው በጎንደር የሚገኙ ሆቴሎች ስራ አስኪያጆችም ለጥምቀት በዓል ዝግጅት አጠናቀው እንግዶችን ለመቀበል መጀመራቸውን ተናግረዋል። እንግዶች በቆይታቸው ከበዓሉ ሃይማኖታዊ ስርዓት ባለፈ ባህላዊ ውዝዋዜ፣ ምግብ አሰራር፣ ቡና አፈላልና ሌሎች ክዋኔዎችን እንዲገነዘቡ እንደሚደረግም ጠቅሰዋል። የጎንደር ከተማ ፖሊስ በበኩሉ የጥምቀት በዓል በጎንደር በድምቀት እንዲከበር ከሚመለከታቸው አካላት ጋር አስፈላጊውን ዝግጅት ተጠናቆ ወደ ስራ መግባቱን አስታውቋል። ለከተራና ጥምቀት በዓላት አከባበር አስፈላጊውን ዝግጅት መደረጉን የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አስታወቀ። የጥምር ጸጥታ አካላት በ2017 ዓ.ም የከተራና የጥምቀት በዓል የጥበቃ ስምሪት እቅድ ላይ ውይይት አድርጓል። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጄኔራል መላኩ ፈንታ ጥምር የጸጥታ ኃይሉ ለበዓላቱ አስፈላጊውን ቅድመ ዝግጅት አጠናቆ ወደ ተግባር መግባቱን ገልጸዋል። ቅንጅታዊ አሰራርን በማጠናከርና በዓሉ በሚከበርባቸው ቦታዎች ሁሉ ከአካባቢው ነባራዊ ሁኔታ ጋር የተጣጣመ የስምሪት አቅጣጫን ለ2017 ዓ.ም የከተራና የጥምቀት በዓል ጠንካራ ዝግጅት መደረጉን ገልጸዋል። በአዲስ አበባ ከ60 በላይ ታቦታት የሚያርፍባቸው ቦታዎች መኖራቸውን የገለጹት ኮሚሽነሩ ጃን ሜዳንና የአቃቂ ቃሊቲ የታቦታትን ማደሪያ ጨምሮ ሕዝብ በብዛት በሚታደምባቸው ባህረ ጥምቀቶች ጊዜያዊ ፖሊስ ጣቢያዎች ተከፍተው አገልግሎት እንዲሰጡ ይደረጋል ብለዋል። ሕዝብ በብዛት የሚታደምባቸውን በዓላት እንደ ምቹ ሁኔታ በመጠቀም ወንጀል ለመፈጸም የሚንቀሳቀሱ ግለሰቦችን ለመቆጣጠር ፖሊስ ዝግጅት ማድረጉን አመልክተዋል። ኮሚሽነሩ ህብረተሰቡ ለበዓሉ ስኬታማነት የበኩሉን ትብብር እንዲያደርግ ጥሪ ማቅረባቸውን ከአዲስ አበባ ፖሊስ የተገኘ መረጃ ያመለክታል። ኢትዮጵያ 26ኛውን የዓለም የእንስሳት ጤና ድርጅት የአፍሪካ አህጉራዊ ጉባኤ እንደምታስተናግድ የግብርና ሚኒስቴር አስታወቀ። የዓለም የእንስሳት ጤና ድርጅት ጉባኤ በየዓመቱ በግንቦት ወር በፈረንሳይ ፓሪስ የሚካሄድ ሲሆን በየ2 ዓመቱ ደግሞ በየአህጉራቱ እንደሚካሄድ ሚኒስቴሩ ገልጿል። በአፍሪካ ደረጃ 25ኛው ጉባኤ እንደ አውሮፓውያን አቆጣጠር በ2023 ቦትስዋና እያስተናገደች ሲሆን 26ኛውን ጉባኤ ኢትዮጵያ እንድታዘጋጅ ተመርጣለች። የግብርና ሚኒስቴር ዴኤታ ዶክተር ፍቅሩ ረጋሳ በጉባኤው በአፍሪካ የእንስሳት ጤና አገልግሎት ድንበር ዘለል የእንስሳት በሽታዎችን መቆጣጠርና መከላከል በሚቻልበት ሁኔታ ብሎም ከበሽታ ነፃ የሆነ አህጉር ለመፍጠር የሚረዱ ውይይቶች ይደረጋል ብለዋል። በጉባኤው በእንስሳት ጤናና ልማት፣ በምግብና ስነ ምግብ ዙሪያ የሚሰሩ ዓለም አቀፍ ተቋማት እንደሚገኙና የተለያዩ ውሳኔዎች እንደሚተላለፉበት ገልጸዋል። በሌማት ትሩፋት መርሃ ግብር እየተሰሩ ያሉ እንደ ዝርያ ማሻሻል፣ መኖ፣ የእንስሳት ጤናና የህብረተሰብ ጤና አጠባበቅ በስፋት ውይይት ይደረግባቸዋል፣ አቅጣጫም ይቀመጡበታል ሲሉም ተናግረዋል። በኢትዮጵያ የሚካሄደው የዓለም የእንስሳት ጤና ድርጅት የአፍሪካ ጉባኤ የእንስሳት ጤና እንዲጠበቅ ብሎም ዘርፉ እንዲነቃቃ ከፍተኛ አስተዋጽኦ ይኖረዋል ማለታቸው በመረጃው ተመላክቷል። ኢትዮጵያና ኪርጊስታን በደቡብ ትብብር ማዕቀፍ በጋራ ለመስራት ተስማሙ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከኪርጊስታን የውጭ ጉዳይ ሚኒስትር ዴኤታ አሲዮን ኢሳዮብ ጋር በጽህፈት ቤታቸው ተወያይተዋል። በውይይቱ በኢትዮጵያና ኪርጊስታን መካከል ያለውን ግንኙነት ማጠናከር በሚቻልባቸው አጀንዳዎች ዙሪያ የሀሳብ ልውውጥ ማድረጋቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ኪርጊስታን ከኢትዮጵያ ጋር ብሎም ከአፍሪካ ጋር ያላትን ግንኙነት ለማጠናከር እንዲያግዛትም በአዲስ አበባ ኤምባሲዋ እንድትከፍት በውይይቱ ላይ ጥሪ ቀርቧል። የኪርጊስታን የውጭ ጉዳይ ሚኒስትር ዴኤታ አሲዮን ኢሳዮብ ከሀገሪቱ ፕሬዝዳንት የተላከ መልእክትም አድርሰዋል። በተጨማሪም የሁለቱን ሀገራት ግንኙነት መሰረት መጣል በሚያስችሉ ረቂቅ የስምምነት ሰነዶችን ማቅረባቸውን በመረጃው ተመላክቷል።
ኢትዮጵያ ወደ አዘርባጃን የምትልካቸውን ምርቶች ብዝሃነት ለማሳደግና ለማስፋፋት ቁርጠኛ መሆኗ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ከአዘርባጃን ምክትል የውጭ ጉዳይ ሚኒስቴር ያልቺን ሪፊዮቭ የተመራ ልዑካን ጋር ተወያይተዋል። በውይይታቸውም ኢትዮጵያ ወደ አዘርባጃን የምትልካቸውን ምርቶች ብዝሃነት ለማሳደግና ለማስፋፋት ቁርጠኛ መሆኗን ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። ከአዘርባጃን ልዑክ ጋር የተደረገ ውይይት የሁለቱን ሀገራት ኢኮኖሚያዊ ትብብር በማጎልበት ትልቅ ምዕራፍ የሚከፈትና እምቅ ዕድሎችን ለመለየት ያስቻለ እንደሆነም ተናግረዋል። ኢኮኖሚያዊና የንግድ ግንኙነታችን ለማሳደግ ተጨማሪ ዕድሎችን መፈተሽ በሚያስችሉ ስልቶች ላይ መግባባት ላይ ደርሰናል ያሉት ሚኒስትሩ በቀጣይም ዝርዝር ስምምነቶችን በማድረግ የረጅም ጊዜ ኢኮኖሚያዊ አጋርነትን ለማጎልበት መስማማታቸውን ገልጸዋል። ኢትዮጵያ ወደ አዘርባጃን ከምትልካቸው ምርቶች መካከል ሰሊጥ፣ የተቆላ ቡና፣ ተልባ፣ የፍየልና የበግ ስጋን ጨምሮ ሌሎች ምርቶች እንደሚገኙበት ከሚኒስቴሩ የተገኘው መረጃ ያመለክታል። በኢትዮጵያና ጣሊያን መንግስት መካከል የተፈረመውን የክህሎት መሰረተ ልማት ግንባታ ስምምነት ወደ ትግበራ ለማስገባት የሚያስችል ውይይት ተካሄደ። ስራና ክህሎት ሚኒስትር ሙፈሪያት ካሚል በማህበራዊ ትስስር ገጻቸው ስምምነቱን ወደ ትግበራ ማስገባት በሚቻልበት ሁኔታ ላይ ከጣሊያን መንግስት ልዑካን ቡድን ጋር ውጤታማ ውይይት አካሂደናል ብለዋል። በውይይቱ የክህሎት መር ስራ ዕድል ፈጠራና የክህሎት መሰረተ ልማት ግንባታ ስምምነት በፍጥነት ወደ ትግበራ የሚሸጋገርበትን ሁኔታ በዝርዝር ተመልክተን ቀጣይ አቅጣጫዎችን አስቀምጠናል ነው ያሉት። ስምምነቱ በስራ ዕድል ፈጠራና ክህሎት ልማት ዘርፍ በርካታ ሴቶችንና ወጣቶችን የሙያ ባለቤት በማድረግ ወደ ስራ ማስገባት የሚያስችል መሆኑን አመልክተዋል። በተጨማሪም በአፍሪካ በአይነቱ ልዩ የሆነውን የክህሎት ፓርክ በመገንባት ኢትዮጵያ ለያዘችው ሁለንተናዊ ብልጽግና የማረጋገጥ ጉዞ አይነተኛ ሚና ይጫወታል ብለዋል። በተጨማሪም በአፍሪካ በአይነቱ ልዩ የሆነውን የክህሎት ፓርክ በመገንባት ኢትዮጵያ ለያዘችው ሁለንተናዊ ብልጽግና የማረጋገጥ ጉዞ አይነተኛ ሚና ይጫወታል ብለዋል። በህገወጥ ደላሎች ተታለው ወደ ደቡብ አፍሪካ ለመሻገር ሲሞክሩ በኬንያ ፖሊስ ቁጥጥር ስር ውለው በተለያዩ እስር ቤቶች የቆዩ 346 ኢትዮጵያውያን ዛሬ በሞያሌ ድንበር ወደ ሀገራቸው እንዲመለሱ ተደረገ። ኢትዮጵያውያኑ ወደ ሀገራቸው ሊመለሱ የቻሉት በኬንያ የኢትዮጵያ ኤምባሲ በአስቸኳይ በኬንያ ፍርድ ቤቶች እንዲቀርቡና ወደ ሀገራቸው እንዲመለሱ በሰጠው ውሳኔ ነው። ለዚህም ኤምባሲው ከኬንያ የወንጀል ምርመራ ቢሮና ከኬንያ ኢሚግሬሽን ቢሮ ጋር በመተባበር ባሉበት እስር ቤት በአካል በመገኘት ጉብኝት ማካሄዱን ቃለመጠየቅ ማድረጉንና ዜግነታቸውን ማረጋገጥ የዘገበው ፋና ሚዲያ ኮርፖሬሽን ነው። መስፈርት አላሟሉም በሚል 400 የሚሆኑ ሰራተኞች ከስራ ተሰናበቱ። የአዲስ አበባ ከተማ አውቶቡስ አገልግሎቶች ድርጅት በድልድልና ምደባ 400 የሚሆኑ ሰራተኞችን ከጥር ጀምሮ ከስራ ማሰናበቱን ሰራተኞች ተናግረዋል። በ2015 ዓ.ም የተሻለ አገልግሎት ለመስጠት በሚል ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህደው የልማት ድርጅት ተመስርቷል። ይህን ተከትሎ ሪፎርም ማድረግ የጀመረው ድርጅቱ ባከናወነው ድልድል ወይም ምደባ ሰራተኞች ያለ አግባብና በዘፈቀደ ከስራ ተባረናል ነው ያሉት። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የብቃት ፈተናና ውድድር ያላለፉ ሰራተኞችን ከስራ መቀነሱን በመግለጽ የሪፎርም ባህሪ ነው ሲል በጉዳዩ ላይ ማብራሪያ ሰጥቷል። ድርጅቱ መመሪያውን ሲያስተዋውቅ የብቃት ፈተና ሰጥቶ ፈተናውን ባያልፍ እንኳን አንድ የደረጃ እርከን ዝቅ ተደርገው ስራቸውን እንደሚቀጥሉ ሰራተኞቹ መተማመኛ መስጠቱን ተናግረዋል። ተቋሙ ቃሉን አፍርሶ ፈተናውን ያለፈም ያላለፈም የትምህርትና የስራ ልምድ ያላቸው ሰራተኞችን ያለምንም ማስጠንቀቂያ ከስራቸው እንዲባረር 6 ሰራተኞች ለቢቢሲ ተናግረዋል። ከስራ የተሰናበቱት ሰራተኞች ከጽዳትና የጥበቃ ሰራተኞች ጀምሮ በተቋሙ ለአስርታት ዓመታት ያገለገሉና የጡረታ ዕድሜያቸው የተቃረቡ ሰራተኞችም እንደሚገኙበት ተመላክቷል። በምዕራፍ 1 የአዲስ አበባ ኮሪደር ልማት ፕሮጀክት ትራፊክና ትራንዚት በተመለከተ ከ400 በላይ ነዋሪዎችን ያሳተፈ የዳሰሳ ጥናት ይፋ ሆነ። በአዲስ አበባ የኮሪደር ልማት ፕሮጀክት በመጀመሪያ ዙር ስራ በትራፊክና ትራንዚት ለውጥ ላይ ያተኮረ የዳሰሳ ጥናት ይፋ ተደርጓል። ጥናቱን ይፋ ያደረጉት በአሜሪካ ሀገር ተቀማጭነቱን ያደረገው የኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካ አናሊቲክስ ጋር በመተባበር ነው ተብሏል።
ጥናቱ በአዲስ አበባ የኮሪደር ልማት፣ የትራንስፖርትና የ parking system ላይ የተጠቃሚዎችን እርካታና እይታ የቅድመ ዳሰሳ የጥናት ውጤቶች ነው ይፋ ያደረገው። የሻካ አናሊቲክስ መስራችና ዋና ስራ አስፈጻሚ አቶ ጳውሎስ አሰፋ የዳሰሳ ጥናቱ አራቱን ኮሪደሮች የሸፈነና ከ400 በላይ ነዋሪዎችን ያሳተፈ ነው ብለዋል። አቶ ጳውሎስ እንደ ጥናቱ ግኝት 65% ምላሽ ሰጪዎች የትራፊክ መጨናነቅ እንደቀነሰላቸውና 73% የሚሆኑት ደግሞ በእግር ጉዞ ላይ የተሻሻለ ሁኔታ መመልከታቸውን ተናግረዋል። የመንገድ ጥራት፣ የጥገናና የደህንነት ባህሪያትን ጨምሮ ከ80% በላይ የሚሆኑ ምላሽ ሰጪዎች የተሻለ መሆኑን ገልጸዋል። ስራ አስፈጻሚው ከ75% በላይ የሚሆኑት አሽከርካሪዎች መኪና ለማቆምና ለ parking የሚከፍሉትን ገንዘብና እንግልት የቀረፈ መሆኑን ተናግረዋል። ሻካ አናሊቲክስ ውስብስብ መረጃዎችን ወደ ተግባራዊ ግንዛቤዎች ለመቀያየር የመረጃና ደህንነት አማካሪ ድርጅት ነው። በመዲናዋ ባለፉት 6 ወራት ቆሻሻን መልሶ በመጠቀም ከ874 ሚሊዮን ብር በላይ ገቢ ተገኘ። በመዲናዋ ባለፉት 6 ወራት ቆሻሻ መልሶ በመጠቀም ከ874 ሚሊዮን ብር በላይ ገቢ መሰብሰቡን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ አስታውቋል። የኮሪደር ልማቱ ለጽዳት ሽርክና ማህበር የተሻለ ገቢ ማስገኘቱንም ጠቁሟል። በአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ የመልሶ መጠቀምና ዑደት ማዕከል ዳይሬክተር ባዩሽ ታደሰ ለኢዜአ እንደገለጹት ደረቅ ቆሻሻን መልሶ መጠቀምና ዑደት በማድረግ የተሰማሩ 336 የሽርክና ማህበራት በየወረዳው ተደራጅተው እየሰሩ ነው። እነዚህ ማህበራት ባለፉት 6 ወራት ከ49 ሺህ ቶን በላይ ደረቅ ቆሻሻ በመልሶ ዑደት የማድረግ ሂደት ጥቅም ላይ መዋላቸውን አመልክተዋል። በዚህም የጽዳት ሽርክና ማህበራቱ ባለፉት 6 ወራት ከ874 ሚሊዮን ብር በላይ ገቢ ማግኘታቸው ነው ዳይሬክተሯ የገለጹት። በሌላ በኩል በኮሪደር ልማቱ ለአረንጓዴ ቦታዎች ልማት የሚውል የተፈጥሮ ማዳበሪያ ፍላጎቱ እየጨመረ መሆኑን ተከትሎ ማህበራቱ የተፈጥሮ ማዳበሪያን በብዛት እንዲያቀርቡ እድል መፍጠሩን ዳይሬክተሯ ገልጸዋል። በተጨማሪም ባለፉት 6 ወራት 2580 ቶን የተፈጥሮ ማዳበሪያ አምርተው መሸጥ ችለዋል። ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው የዜና ምንጮች እናልፋለን። ከሁለት ጊዜ ግድያ ሙከራ ያመለጡት ተመራጩ የአሜሪካ ፕሬዝዳንት በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል የአሜሪካ የደህንነት ተቋማት አስጠነቀቁ። በዓለ ሲመቱ ለአመፅና ብጥብጥ የተጋለጠ መሆኑን ያስጠነቀቁት የአሜሪካ ብሔራዊ ደህንነት ተቋማት በጥበቃና ደህንነት ስራዎች ላይ ሰፊ ዝግጅት እያደረጉ እንደሚገኝ ተሰምቷል። የስለላ ኤጀንሲዎች የህግ አስከባሪ ተቋማት በጋራ ባደረጉት ግምገማ ወንጀለኞች በተለይም ከምርጫ ውጤት ጋር በተያያዘ ቅሬታ የገባቸው ወገኖች በምርጫ ውጤቱ ላይ በአመፅ ተጽዕኖ የመፍጠር በዓለ ሲመቱን የመጨረሻ ድል አድርገው ሊመለከቱት እንደሚችሉ ተገምቷል። የውጭ አሸባሪዎች፣ የሀገር ውስጥ ጽንፈኞችና ግለሰቦች የድሮን ጥቃቶችን፣ ተሽከርካሪዎችን በሰዎች ላይ መንዳት እንዲሁም በሌሎች ዘዴዎች ጥቃት ሊፈጽሙ እንደሚችሉ ተቋማቱ ስጋት አድሮባቸዋል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፉን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።